ጠጣ፣ ጠገበ፣ ፎቅ ቤት ተሰራ ምናምን እያለ ሲወራ ማለት ነው። እንዲሁ ደስ አለኝና አንድ ዜማ መጣልኝ። ጦሜን እንዳላደርኩ ሳይበላ አንጀቴ፣ ጦሜን እንዳላደርኩ ሳይበላ አንጀቴ፣ ደግሞ ጠገባሉኝ ተመስገን አባቴ፣ ተባረክ አባቴ። ሃሌሉያ! ኢየሱስ ያድናል። እኛ ያልጠገብ ማን ይጥገብ? እኛ ያላማረብን ማን ይመርበት? ሟርት መንፈስ፣ የክፋት አሰራር፣ የኤልዛቤል መንፈስ፣ ሰው እንዲኮበልል የሚያደርግ ሟርተኛ ወሬኛ መንፈስ ዛሬ ይገለበጣል። ይገርመኛል። በጣም ነው የሚያስደንቀኝ። 70,000 ነው ደሞዙ፣ 20,000 ነው፣ 40,000 ነው ደሞዙ። ምንድን ነው? የኤልዛቤል አሰራር ነው። ለእግዚአብሔር ሰዎች 70,000 ቁም ነገር ነው። ምን ይላሉ እነዚህ? ቅርብ ቀን ቆይ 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 እንደው በመድኃኒዓለም በጌታ ቆይ ስለ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። ስሙኝ፣ ጸጥ በሉና ይኸው ነግሬያቸዋል። ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300,000 ፓውንድ ነው ደሞዙ። በሳምንት 300,000 ፓውንድ ማለት በወር 12,000 ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can you imagine? የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ፣ ሲያንስ ነው፣ ያንሰናል። እኛ ኳስ አይደለም የምናባርረው፣ ሰይጣንን ነው የምናባርረው። ኢየሱስ ያድናል። አሜን። ሰይጣን እና ጋሼ እናንተ በሰላም የምታድሩት እኛ እየጸለይን ነው። ጌታ ምስክሬ ነው። ሲያንሰን ነው፣ ሲያንሰን ሲያንሰን። በመሰረቱ ነው የሚገርማችሁ ነገር ደሞዝም አልቀበልም። ደሞዜም 4,000 ምናምን ብር ነው። በደረሰኝ ነው ለቤተ ክርስቲያን የምሰጠው። እኔ ደሞዝ አያኖረኝም። ደሞዝ የሚያኖር ብቃትም የለኝም። እኔ ጌታ ብቻ ነው የሚችለኝ። እኔ ባንክም አይችለኝም፣ ሰውም አይችለኝም። ምክንያቱም ራሱ life style አይችለኝም። ምክንያቱም አሁን ራሱ ቅድም አንድ ሸሚዝ ላበላብ ስለነበርኩኝ ሸሚዝ ለብሼ ላበላብ ስለሆነ ቀይሬ ሌላ ሸሚዝ፣ ሌላ ካኒቴራ፣ ሌላ ከረባት አድርጌ ነው የመጣሁት። አዎ አይቻልም። ታዲያስ ደሞዝ ይችለኛል? ታዲያ አይችለኝም። እኔ ደሞዝ የሚችለኝ አይነት ሰው አይደለሁም። ኢየሱስ ያድናል። ምን ታይኛለሽ? ጌታ ይባረክ። እሰይ አልፈጠፈጥናትም። አትታያችሁም? አና ኤልዛቤል ስትንፈራፈር ዛሬ ጌታ እግዚአብሔር ምስክሬ ነው። በደንብ አድርገን እንቀጠቅጣታለን። አዎ ያንሳል። አስተሳሰባችን እኮ ነው። ጴንጤዎች ደካሞች ናቸው። ለገንዘብ ያላቸው አመለካከት ትንሽ ነው ይሉናል ራሱ። አሁን በዚህ ስንካሰስ ራሱ 70,000 ስንል ራሱ ያሳፍራል። እነሱ ራሱ ያሳፍራል። ለአንድ ባንክ ማናጀር እኮ የሚከፈለው ነው 70,000 ማለት እንዴ! ነውር ነው። ድህነታችንን ነው የሚያሳየው። ጉስቁልናችንን ነው የሚያሳየው። Poverty፣ የ church ውስጥ ያለውን poverty ነው የሚያሳየው። እኛ ድሆች አይደለንም። ድሆች ስንመስል ብዙዎችን ባለጠጎች ያደረግን። እስቲ አንድ ሰው አሜን ይበል። በገንዘብ የማይተመን የዘላለም ሕይወት የያዝን ሰዎች ነን እኛ። እንዴ አረ ኢየሱስ ያድናል። ዝም ብዬ አይደለም እነግራችሁ፣ ጌታ ምስክሬ ነው። ከእውነት ነው የምናገረው። ያሳዝነኛል። ኤልዛቤል እንዴት እየተጫወተች እንዳለች ሳስብ፣ እንዴት ነው እንደዚህ የሚሆነው? እስከ መቼ እንደዚህ እንዘልቃለን? ምን ቁም ነገር አለ? መኪና ገዛ። መኪና ምንድን ነው ታዲያ? እንኳን እኛ ጋር አይደለም። ቅርብ ጊዜ እኔ ቦትስዋና ጋቦሮኔ ሄጄ ነበር። መኪና እነሱ ሀገር ራሱ መጠቀሚያ ነው። መኪና የሌለው ሰው የለም። ከትምህርት እንደተመረቀ መኪና ይገዛል ለስራ እግር ማለት ነው። እኛ ሀገር መኪና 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 መኪና። አረ ይሄ ከላያችን ላይ ይነቀል እንዴ! ቁም ነገር አይደለም፣ ቁም ነገር አይደለም እንዴ! ቅድም ተናግር ያለው ቅርብ ነው እንጂ በቅርብ ቀን በሄሊኮፕተር ነው እዚህ የምንመጣው። ከቤቴ ቅርብ ስለሆነ ነው። አሁን እስቲ ደስ ያለው አሜን ይበል። አረ አንድ ሰው አሜን ይበል። እስቲ አንድ ሰው አሜን ይበል። ኢየሱስ ያድናል። ይኸውላችሁ በቅርብ በምድራችን ላይ ይሄ ታሪክ ተገልብጦ ታላላቅ የእግዚአብሔር ሰዎች ይኸው ታላላቅ ባለጠጎች፣ ታላላቅ ኢንቨስተሮች፣ ታላላቅ ሚኒስትሮች፣ ታላላቅ ፋብሪካ ያላቸው ታላላቅ ሰዎች ከዚሁ ከጉባኤያችን ከጴንጤው መካከል ይነሳሉ። የኤልዛቤልን ጭንቅላት የሚፈጠፍጡ ይነሳሉ። አንድ የተስማማው አሜን ይበል። ለድህነት አይደለም የተፈጠርነው። ለድህነት አይደለም የተጠራነው። ቁም ነገርም አይደለም። ምንም ነገር ይዘነው የምንሄድ የለም። መጠቀሚያ ነው ሁሉም ነገር። ገንዘብ ራሱ መጠቀሚያ ነው። 80 ሚሊዮን አለው የሚል ይሄ የኤልዛቤል መንፈስ፣ የሚያሳንስ መንፈስ። እውነቴን ነው። 80 ሚሊዮን ለእኔ ራያው ምን ይበቃል? ጌታ ይገስጸው። 80 ሚሊዮን ደግሞ።